ሐረግ ድራማ። ቤዛ ናታንን ወደ ውጭ ዘና እንበል ብላ ጠይቀችው። ናታንም በፈገግታ ተቀበላት። የናታን ፈገግታ ያስገረማቸው ገነትና ጺ በመገረም ያዩት እንዴት ሊሆን ቻለ በሚል ጥያቄ ውስጥ ሳሉ ምነው ተገረማችሁ የደነገጣችሁ ትመስላላችሁ በማለት ቤዛ ጥያቄ ብታቀርብላቸውም የኤፉን ድምጽ ቢሰማ ኤፉ እንዳወራዋት ቢሰማ ፈገግ ይል ነበር ከዚህ የበለጠ በማለት ገነት በምትናገርበት ቅጽበት ቤዛም ለናታን የሰጠችው መድኃኒት ተማምናበታለች ማለት ነው። ናታንን ሁሌም የራሷ ማድረግ ትችላለች ማለት ነው። ይህ ድርጊት ለሁላችንም ጥያቄ ነው። ተያይዘው ይወጣሉ። ጽ በድንገት ስልክ ይደወላታል። ዳጊ እህቱ እንደጠፋች ኤፉዬ እንደጠፋች ይነግራታል። ጽም ትደነግጣለች። ሰዎቹ እንዳያገኟት ብላም ትፈራለች። ዳጊ ስሜታዊ ይሆናል። አጎቱ ተናግሮ ከቤት ስላባረራት በጣም ተናዳ ዳጊ በአጎቱ ላይ ወቀሳ እያቀረበ ነው። አጎቱም ቢኒ እኔም አውቀው አንተን እናንተን ብቻ ነው፣ ሌላ ልጅ እንዳላት ማውቀው ታሪክ የለም። ስለዚህ እንዴት ብዬ እንዴት አልናገርም በማለት ጥያቄ ያቀርብለታል። ዳጊም አያችሁ በጭፍን የምትፈርዱ ሰዎች መብዛታችሁን፣ በጭፍን የሚፈርዱ ሰዎች መኖራቸውን ይገልጻል። አንድ ሰው የሚቀረበው ለፍቅር ብቻ አይደለም፣ ሰውንም ለመርዳት ይቀረባል። በተለያዩ ምክንያቶች ከሰው ትቀራረባላችሁ የሚል ገለጻ ያደርጋል። ዳጊና ቢኒያም ኤፍራታን ለመፈለግ ይወጣሉ። ኤፍራታን በመፈለግ ሳሉ ቢኒ ድንገት ሉሊትንና ኤፉን ያገኛል። ኤፉ አሮጊት መምሰሏን ቀጥላበታለች። ትወናው ላይም በጣም የምትመችና ግሩም አስተዋይ ልጅ ናት። በጣም የምትደነቅ የምትገባ ሴት ናት። ሉሊትን በሽማግሌ መስላ እየሰለለቻት ነው። በድንገት ቢኒ መጣ። ቢኒ መጥቶ እንደዚች አይነት ልጅ ታውቂያለሽ ወይ በማለት ጥያቄ ሊያቀርብ ሲል አስተዋያና እንቋ ኤፉ ድንገት እጁን ከእጁ ላይ ስልኩን ትወረውርበታለች። ቢኒያም ቢናደድም ምንም ማድረግ ስላልቻለ አይ በቃ እኔ ልፈልጋት ብሎ ይሄዳል። ሰላም ውድና የተከበራችሁ ውድ የሀገሬ ልጆች ሰላማችሁ በያለበት ብዝት ብዝት ይበል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። ለቤታችን አዲስ የሆናችሁ ቤተሰብ የሆናችሁ አበረታቱ ማለት ነው። አንዳችን ለአንዳችን መሰላል ነን። ስለዚህ ደገፍ አድርጉ ማለት ነው። ቢኒያም ፍለጋውን ቀጥሏል። ዳጊም እንደዛው። ያፌት በተለየ ድምጹ ለሉሊት ይደውላታል። አሁን ከማን ጋር ነበርሽ? ከትንሽ ሰዓታቶች በፊት ከማን ነበርሽ? በማለት ጥያቄ ያቀርብላታል። ከማንም በማለት ትመልሳለች። ከከሌ ከሚባለው ሰው ጋር ነበርሽ ብሎ ቢላትም ከአንድ አሮጊትና ከዚህ ብሎ ቢላትም ልትረዳው አልቻለችም። አስፈራራት። ሉሊትም ደነገጠች። በተለያየ ስልክ የሚጫወትባት ያፌት መሆኑን አላወቀችም። በንግግሮቿም እየተዝናና እያስደነገጣት ይገኛል። በአንዱ ለስለስ ብሎ ያወራታል፣ ወደ ውጭ አስወጣሻለሁ ይላታል። በአንዱ ደግሞ የተለየ ድምጽ በመስጠት እያስፈራራታ ማለት ነው። ሉሊት መጠቀሚያ ናት፣ የያፌት መጠቀሚያ ናት። መጠቀሚያ የሆነችበት ምክንያት ከዛ ቤት ያሉትን history ዎች ለማወቅ ነው። ቤዛና ናታን ወደ ውጪ walk ያደርጋሉ። Walk በሚያደርጉበት ሰዓት ቤዛ ጥያቄ ታቀርባለች። ዛሬ ማታ ጓደኛዬ ጋር ስለማድር ብላ ትነግረዋለች። ናታንን በቅጽበት የመታመም ባህሪ ያሳያል። ናታን ያመመው ቤዛ የሰጠችው መድኃኒት ሊሆን ይችላል። በትውክታ ወጥቶለት ናታን ወደ normal ኤፉን ወደ ማሰቡ ይመጣል የሚለውን ሀሳብ እናያለን። ዳጊና ቢኒ ፍለጋቸውን ደክሟቸው ቁጭ ባሉበት ቅጽበት ለዳጊ ይነግረዋል። ዳጊም ማንም ሰው ሊያገኛት አይችልም፣ የኔን ኤፉ ማንም ሊያገኛት አይችልም፣ የኔ እህት ማንም ሊያገኛት አይችልም።
ሊርባት ሊጠማት ይችላል እንጂ የት ታድራለች የሚለው ሀሳብ ብቻ ነው እያስጨነቀ ያለው። እንደማታገት አውቋል። ቁጭ ባሉበት ቅጽበት ሉሊት ትመጣለች። ቢኒም ሉሊትን ካሁን በፊት እንደሚያውቃት ይጠራጠራል። አልማዝ ሲላት አይኗን አጉረጠረጠች። ሉሊት ተከባለች። ነገሮች ሁሉ እየወጠሩባት ነው። ሉሊት ደንግጣለች። አልማዝ ሲላት ማለት ነው። ዳግም በቅጽበት ቀየር ታደርግና ሞዴል መስራት ትችላለህ፣ ስራ ላመቻችልህ ብላ ትጠይቀዋለች። ስራውን አልፈልግም፣ እኔ መሆን የምፈልገው መርማሪ ፖሊስ ነው ይላታል። ትደነግጣለች። ያው ላንተ አስቤ ነው የትነት ድርሻ ልወጣ ብዬ ነው በምትልበት ሰዓት በመገረም እያዩት ትሄዳለች። ያፌት በዙሪያ ነው ያለው። ያፌት እየተከታተላቸው ነው። በዙሪያ ብዙ ሰዎችን እያካሄደ ነው። አሁን ላይም ደውሎላት የኔ ፍራቻ ምን ይመስላችኋል? ዳጊና ቢኒ ስለታዩ ዳጊ ምኑ ነው ምኑ እንደሆነ ለማጣራት የሚሰራ ይመስለኛል ያፌት። ገነት ወደ ቤቷ ትመጣለች። ዳንና ቢኒም ወደ ቤት ያጎራሉ። ወደ ቤት በመጡበት ቅጽበት ገኒን ያገኛታል። ገኒን በሚያገኙበት ሰዓት ገኒ ትገረማለች። ቢኒያም ሰላም ትለዋለች። ዛሬም ልትኮራረፉ ነው እንዴ ብሎ ዳጊ ያቀርብላቸዋል። ቢኒያም ከምር ተቀይሜሻለሁ። ቢኒያም ካለ ወንጀሉ ሲቀጣ የአንዷ ምስክር ገነት ነበረች። ገነት በእሱ ላይ የመሰከረችበት ምክንያት ልጅቷ መፍትሄ እንድታገኝና ሰላም እንዲሰማ ስትል ነበረ። በድንገት በሚያወሩበት ሰዓት ገነት የልጅ የመታገት ደብቀህ ነበረ። ስለ ልጇ እያወራች ባለበት ሰዓት እኔም ተደፍሬ የወለድኳት ስትል እሷ ናት እንዲህ በማለት በሚናገርበት ሰዓት ብዙ ችግሮች ተፈጠሩ። ናታን ብላ ስትጠራ ናታን እስር ቤት እኔ የማውቃቸው ናታን ጽዮን ብሎ በመደናገጥ ላይ እያሉ ሲገኙ ኤፉ በብርድና በውርጭ መሀል እየተሰቃየ ትገኛለች። ኤፉ ወደ ዳጊ ቤት ፈጽሞ አልሄድም እንዳደርግ ያደርገኝ በማለት ራሷን ውዝግብ ውስጥ ታስገባለች። ቤዛ ወደ ያፌት ቤት ሄዳለች። ያፌትም ጠረጴዛውን full አድርጎ ጠብቋታል። ራት አቅርቦ ጠብቋታል ማለት ነው። ልክ ስትገባ አሌላ የፍቅር እንትን ያሳያታል ማለት ነው። አይስማታል ምናምን። ነገር ግን ቤዛ በንዴት ውስጥ ነው ያለችው። ቤዛ በጣም ተናዳለች። በሚስማት ሰዓትም ስቅጥጥ ይላል ሰውነቷ ማለት ነው። የሆነ እንትን ይላታል። ልጄ እንደሆነ ለምን አልነገርሽኝም የሚል ጥያቄ ያቀርብላታል። ለሚጠይቀው ጥያቄም ሰው ለሆነ ሰው ነው እንጂ የምናገረው እንዳንተ አይነት የልጅ አባት ሊሆን አይችልም በማለት ትለዋለች። እሱም የኔ የሆነን ነገር ሌላ ሰው ሊያሳድገው ወይንም ሊነካው አይችልም፣ እኔና እኔና ብቻ ነን እንጂ አንቺ እንኳ ብትሆኚ ልትሆኚ አትችይም በማለት ይነግራታል። አንተ እንዴት ለስሜት የምትገዛ ሰው ትሆናለህ? ለስሜት የምትገዛ ሲሆንክበት ምክንያት ከልጅነት እስካሁን ለምን ትለዋለች። ጥያቄዋን ግን በምንም በኩል ሊቀበላት አልቻለም። ቤዛ ከራት በኋላ ምግቡን በሚያነሳበት ቅጽበት ያፌት ወይኑ ላይ መድኃኒቷን ታደርጋለች። ቤዛ በተንኮልና በሸር ውስጥ ያለች ልጅ ናት። ቤዛ ተንኮሏ ያዋጣታል ወይስ አያዋጣትም? እንዲሁም ያፌት ይመጣል። ያፌት እየደባበሳት ሳለ ለምን ትፈርኛለሽ ይላታል። አስገድጄሽ አልመጣሽም ይላታል። ግን አስገድዷት እንደመጣች እንደ እሱም ያውቃል። ግን እሷን ጥያቄ ያቀርብላታል። ለጥያቄው መልስም ሰጥተዋለች። ነገሮች በዚህ ልክ ውስብስብና የማይፈቱ እንዳይሆኑ አስተውለን ወደ ህይወት እንግባ።
በሚገርም ሁኔታ ያለቀ ይመስለኛል። ያፌት አሁን ላይ ጉዳት እየደረሰበት ነው። ልጁን እንደገደለ ራሱ መድኃኒት እንደሰጣት በሚነግርባት ቅጽበት ቤዛ ጠርሙሱን አንስታ አዳፍናበት ይሆናል ወይስ አይሆንም? ተሸንፎ ይሆን ወይስ ተጎድቶ ይሆን የሚለውን በቀጣይ እናያለን። ስለነበረን ቆይታ እያመሰገንን ቤታችንን ፏ ደመቅ አድርጉልን ማለት ነው። Thank you very much.